ፊልሙ የሚጀምረው አን የተባለች ሴትዮ በጫካ ውስጥ እየሄደች ነው። ልክ እቤቷ እንደተመለሰች ባለቤቷን ታገኘዋለች። ወደ ፖሊስ ጣቢያ እንደጠሩትና ሊሄድ እንደሆነ ይነግራታል። አብሬ ልሂድ፣ የምረዳህ ነገር አለ ወይ ስትለው አይ ምንም የለም ብሏት ሲወጣ እንመለከታለን። ታሪኩ በምልሰት ከ6 ወራት በፊት ይወስደናል። የአና ሕይወት በተንጣለለው ሰፊ የገጠር ቤት ውስጥ ከቤተሰቦቿ ጋር ይታያል። ስኬታማ ጠበቃ የሆነችው አና ዳጎስ ያለ ገቢ ታገኛለች። ነገር ግን በስራዋ ምክንያት ቤት ውስጥ አንዳንድ ውጥረት ይነግሳል። ከአብዛኞቹ ደንበኞቿ ጋር የምትገናኘው ቤት ውስጥ በመሆኑ ሴት ልጇ ነፃነት እንደማይሰማት ትናገራለች። ባሏም ቢሆን ቤት ውስጥ መስራቷን አይደግፍም። ነገር ግን አና ሁሉንም ነገር በራሷ መንገድ እንደምታስተካክል አስረግጣ ትነግረዋለች። በሚቀጥለው ቀን ከዚህ በኋላ ልጁ ጉስታቮ አብሯቸው ሊኖር እንደመጣ ይነግራታል። አናም ሞቅ ባለ ሰላምታ እቅፍ አድርጋ የእንጀራ ልጇን ትቀበለዋለች። ቁርስ ሰዓት ላይ አባት የአና ሴት ልጅን እንዴት አድርጎ እንደሚወዳትና እንደሚንከባከባት ጉስታቭ ይመለከታል። እሱን እንደዛ አድርጎ በፍቅር ባለማሳደጉ ትንሽ የበቀል ክብሪት በውስጡ ይጫራል። በሚቀጥለው ቀን አና አሁን ስላለችበት ሁኔታ ለእህቷ ስታስረዳ ይታያል። ከቆይታ በኋላ ወደ ቤት ተመልሳ ወደ ጉስታቭ ክፍል ታመራለች። የማወቅ ጉጉቷን የጫረ አንድ መጽሐፍ ታገኛለች። መጽሐፉን እየተመለከተች እያለ ጉስታቭ ወደ ክፍሉ ይገባል። አናም ስለ መጽሐፉ ትጠይቀዋለች። በፊቱም ትንሽ የመሽኮርመም አይነት ስሜት አሳየች። በፒተርና በጉስታቭ መካከል የተደረሰውን ስምምነትና ክርክር አና ስትሰማ እንመለከታለን። በሚቀጥለው ቀን አና የያዘችውን የፍርድ ቤት case ተሸንፋ ስትወጣ ይታያል። በንዴትም ብስጭቷን ባሸነፉት አካል ላይ ስትገልጽ ይታያል። አና እቤት ስትደርስ የፊት ለፊት በሩ ተሰብሮ ትመለከታለች። ቤቱ ዝብርቅርቅ ብሏል። ከዛም እንደተዘረፉ ትረዳለች። ወደ ባለቤቷ ስልክ ደወለች። ስላለው ሁኔታ አስረዳችው። በኋላም ልብሷን እያጸዳች እያለ የቤቶቹን ቁልፎች የጉስታቭ የጂንስ ኪስ ውስጥ ታገኛለች። እናም ከዚህ ዘረፋ ጀርባ ሊኖርበት እንደሚችል ታስባለች። ከተወሰኑ ቀናቶች በኋላ ጉስታቭ እህቶቹን ሰብስቦ interview ሲያደርጋቸው ይታያል። ይሄ የጉስታቭ hobby ነው። በዛ ቀን ምሽት አንዲት ሴት ትጎበኘዋለች። ከዛም ተያይዘው ወደ ጉስታቭ ክፍል ያመራሉ። ከክፍል ውስጥ የሚወጣውን ድምፅ እየሰማች አና በወጣትነቷ ያሳለፈችውን ሕይወት ማሰብ ጀመረች። ከዛ በኋላ ያንን ምሽት ከባሏ ጋር በመሆን የተሰማትን ስሜት ተበቀለች። በአንድ ሞቃታማ የክረምት ቀን አና፣ ሴት ልጆቿና ጉስታቭ ወደ beach ያመራሉ። ጉስታቭ አና እንድትዋኝ ጥያቄ ያቀርብላታል። ከዛ በኋላም ሁሉም በመዋኘት ጥሩ ጊዜን ያሳልፋሉ። አና ጉስታቭ ከእህቶቹ ጋር ጥሩ ግንኙነት እንደመሰረተ ትረዳለች። በዛ ቀን ምሽት ልጆቹ ወደ አልጋ ከሄዱ በኋላ አናና ጉስታቭ ሳሎን ቤት ይቆያሉ። ቢራ እየጠጡ እየተጫወቱ ነው። አና በወጣትነቷ ምን ያህል አመፀኛ እንደነበረች ትነግረው ይዛለች። በሚቀጥለው ቀን ፒተር እቤቱ ፓርቲ ያዘጋጃል። ነገር ግን አና በቶሎ ይደብራታል። ተነስታ የሚመቻትን ሙዚቃ ትከፍትና መደነስ ትጀምራለች። ከዛ ቀን ምሽት በኋላ ጉስታቭ አናን ወደ ባር እንዲሄዱ ይጋብዛታል። ይጠጣሉ፣ ይሰክራሉ። አና ስለ ሴት ጓደኛው መጠየቅ ትጀምራለች። እናም ጉስታቭ እንደተለያዩ ይነግራታል። በዛ ቀን ምሽት አና ከባሏ ጋር ክርክር ትገጥማለች። እንዴት ያለሽበትን ቦታ አልነገርሽኝም ብሎ ሲጨቃጨቃት ይታያል። አና ከዛ በኋላ ወደ ጉስታቭ ክፍል ታመራለች። እናም በአልጋ ላይ ጥሩ ጊዜን ያሳልፋሉ። በሚቀጥለው ቀን በጣም ውድ የሆነ ላፕቶፕ ትገዛለታለች። ይህ የሆነው ፒተርን ሳታማክረው ነው። ፒተር አና ምን አነሳስቶ ላፕቶፕ እንዳስገዛት ገርሞታል። አና በምላሹም ጥናቱ ላይ ትኩረት እንዲያደርግ እንዲያግዘው እንደገዛችለት ትነግረዋለች። አናና ጉስታቭ ፒተር ቤት በሌለበት ሰዓት ጥሩ ጊዜን አብረው አሳለፉ። አንድ ቀን እየተዝናኑ እያለ ፒተር ወደ ቤት ከተፍ ይላል። አና ቶሎ ብላ ከክፍል ውስጥ ትወጣለች። ከዛ በኋላ ደግሞ በአንዱ ቀን አንሶላ ከተጋፈፉ በኋላ ጉስታቭ አናን አንድ ጥያቄ ይጠይቃታል። በሕይወትሽ በጣም ደስተኛ የሆንሽበትና የተከፋሽበት ቀናቶች አሉ? ካሉ ንገሪኛ ይላታል። ከተወሰኑ ቀናቶች በኋላ የሴት ልጇ ልደት ላይ ጉስታቭ ለሕፃናቶቹ ስጦታ ያመጣላቸዋል። እናም ደግሞ አናን ጎተት አድርጎ በግል ሊያወራት የሚፈልገው ጉዳይ እንዳለ ይነግራታል። ጉስታቭ ወደ ከንፈሯ ሊጠጋ ሞከረ። ነገር ግን አና በፍጥነት ገፋችው። ምክንያቱ ደግሞ ሊታዩ ስለሚችሉ ነበር። የአና እህት ግን ይህን ሁኔታ ተመልክታለች። ከዛ በኋላ ጉስታቭ ይሰክርና ዛፍ ላይ ይወጣል። ከዛፍ ላይ በመውደቅም ጀርባው እንደተሰበረ ያስመስላል። አባቱ ፒተርም በድንጋጤ መሬት ላይ ተንበርክኮ የጤንነቱን ሁኔታ ያረጋግጣል። ነገር ግን ውሸቱን መሆኑን ሲያውቅ ይበሳጭና ይገፈትረዋል። በዛ ቀን ምሽት ፒተር አና ልጁን የምትይዝበት መንገድ ልክ እንዳልሆነ ይነግራታል። ከዛም አልፎ ወደ አዳሪ ትምህርት ቤት ሊያስገባው እንዳሰበ ይነግራታል። አና ውሳኔውን ቆም ብሎ እንዲያስብ ትነግረዋለች። በሚቀጥለው ቀን አና ለጉስታቭ ይህን ትለዋለች። ከዚህ በኋላ አብረው መሆን እንደማይችሉና እንዲሄድ ትነግረዋለች። ጉስታቭ አልተቀበላትም። ለምን ልትተወው እንደፈለገች ሊረዳ አልፈለገም። ከዛ በኋላ ጉስታቭ አባቱ ፒተርን የተወሰነ ቀን በጫካ ቤት እንዲያሳልፉ ይጋብዘዋል። አና ግን በጣም ፈርታለች። ምናልባት ስለነበራቸው ግንኙነት እውነቱን ይናገራል ብላ ሰግታለች። ጭንቀቷ ጨምሯል። በዛ ቀን ምሽት ፒተርና ጉስታቭ ወደ ቤታቸው ይመለሳሉ። አናም ፒተር ጥሩ ጊዜን እንዳሳለፉ ይነግራታል። ልክ ትክክለኛ አይነት የቤተሰብ ስሜት እንዲፈጠር ያደረገ አጋጣሚ እንደሆነም ይነግራታል። ጉስታቭ ራሱ ምን ያህል ከአባቱ ጋር ተለያይተው እንዳሳለፉና አሁን ጥሩ አጋጣሚ እንደተፈጠረ ይናገራል። ልብን ከሚያሞቅ ንግግር በኋላ ጉስታቭ አለቀሰ። እናም እውነቱን ለፒተር ነገረው። አና በንዴትና በብስጭት ልጁ የሚያወራውን ነገር በፍጹም እንዳያምን ትነግረዋለች። ከቆይታ በኋላ ፒተር እውነታውን ለማረጋገጥ እየሞከረ ጉስታቭን አንዳንድ ጥያቄዎችን ይጠይቃል። ጉስታቭም ይመልስለታል። ነገር ግን ጉስታቭን አላመነውም። ጉስታቭ የመከዳት ስሜት ስለተሰማው አና ላይ ምራቁን ተፍቶባት ሲሄድ ይታያል። ፒተርም ልጁ የውሸት ወሬዎችን ፈጥሮ ቤተሰቡን እየበጠበጠ እንዳለ ስላመነ ከቤቱ ያባርረዋል። ጉስታቭም እህቶቹን ይሰናበታቸውና ቤቱን ለቆ ይወጣል። ከብዙ ሳምንቶች በኋላ ጉስታቭ አና ቢሮ ሄዶ አናን ይጋፈጣታል። ለፒተር እውነታውን እንድትነግረው ይገፋፋታል። አልተስማማችም። ጉስታቭ ወደ ፖሊስ ጣቢያ ሄዶ እውነቱን ለመናገር ይዝታል። አና ግን ማንም ሊያምነው እንደማይችል ትነግረዋለች። በተጨማሪም ከዚህ በፊት የሰራውን የስርቆት ወንጀል ታስታውሰዋለች። ከዛም አመነጫጭቃ ሁለተኛ ቤቷ እንዳይደርስ አድርጋ ታባርረዋለች። በዚያ ቀን ምሽት በስካር ውስጥ የሚገኘው ጉስታቭ የነ አና ቤት ደጃፍ ላይ ይገኛል። ወደ ውስጥ አስገቢኝ ብሎ ይለምናታል። ነገር ግን አና አላስገባም ብላ በሩን ትዘጋበታለች። ከወራት በኋላ አና ከእህቷ ጋር የነበራትን ግንኙነት ማሻሻል ጀምራለች። እናም ያለፈውን ነገር ቀብረው እንደ አዲስ ግንኙነት መሰረቱ። ከጊዜ በኋላ ጉስታቭ ከናካቴው ጠፋ። የት አካባቢ እንዳለም ማንም አያውቅም። በአንድ ጸደይ ቀን አና ፒተርን ለመጠየቅ ስትሄድ ይታያል። ፒተር ጥሩ ስሜት ላይ አይደለም። ፖሊሶቹ አንድ ወሳኝ መረጃ ሹክ ብለውታል። የጉስታቭ ሬሳ ጫካ ውስጥ እንደተገኘና በድን አካሉ በበረዶ ተሸፍኖ እንዳገኙ ፖሊሶች ነግረውታል። በድን አካሉ ለረጅም ጊዜ ቆይቷል። አናም ለጉስታቭ ሞት ተጠያቂ እንደሆነች በሚገባ ታውቃለች። ነገር ግን እውነቱን አፍረጥርጣ ልትነግረው ፍቃደኛ አልሆነችም። ነገር ግን ፒተር እሷ በጉስታቭ ሞት ተጠያቂ እንደሆነች በልቡ አስቧል። እናም ፒተር ለአና ይደውልላትና የጉስታቭ ቀብር ላይ ይገኛሉ። አና ታላቅ የጸጸት ስሜት ተሰምቷታል። ነገር ግን እውነቱን ከራሱ ከጉስታቭ በድን ጋር መቅበር ፈልጋለች። አሁን ሁሉም ተፈጽሟል። ፊልሙ የሚጠናቀቀውም ባልተፈቱ የሐዘንና የወንጀል እንቆቅልሾች ነው።